ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ውድ የቤተኛ አድማጮች እንደምን ሰነበታችሁ? ለ20 ደቂቃዎች ከቤተኛ ዝግጅቶች ጋር አብሬያችሁ የምቆየው አንድነት አማረ ነኝ። ጥሩ ጊዜ እንዲኖረን እመኛለሁ። ስናፍቅሽ ዛሬ ከምታጫውተን ታሪክ ላይ በጥቂቱ ላስደምጣችሁ።
ቤት ውስጥ ራሱ ለመኖር ነው ያስጠላኝ። የኖርኩበት ቤት ራሱ አልመሰለኝም።
በዛሬው ዝግጅቴ ደግሞ
ባየው ደስ ይለኛል፣ ግን እንዴት?
ምንም ጥሩ አመለካከት የለኝም።
ስለምን ይሆን የሚያወሩት? ባለሙያ አካትቼ ሙሉ ዝግጅቱን ወደ በኋላ ላይ ይዤላችሁ ቀርባለሁ። አሁን ስናፍቅሽ ታሪኳን የምታጫውተን ሰዓት እየደረሰ ነው። ባለፈው ሳምንት ስናፍቅሽ እንደነገረችን ባሰሪዋ ቤት ውስጥ ኃላፊነት ተሰጥቷት ገንዘቡን በአግባቡ እየተቆጣጠረች የቤቱንም ስራ እየሰራች ነው። እቤት ውስጥ ካለው የአሰሪዋ የወንድም ልጅ ጋርም ጥሩ ቅርርብ ኖሯት በሰላም እየኖረች ነው። በዚህ ጊዜ ስናፍቅሽ እድሜዋ 13 ዓመት ነው። ዛሬ ከባለፈው ሳምንት የቀጠለ ታሪኳን ታጫውተናለች።
ሴትዮዋ የወንድም ልጅ ይጫወታል ከኔ ጋራ። እኔ እሱን እንዴት እንደሆነ በጣም ነው የምወደው። ሳየው ጥዬው የመጣሁት ወንድሜ ያለኝ እሱን ነው የሚመስለኝ። ራብ እንኳን ሲይዘው ቶሎ ነው ምግብ የምሰጠው። እንዲራብና እንዲጎዳ አልፈልግም። በወንድሜ አይን ስለማይ ማለት ነው። ተረባ ምናምን ሰው ሲተርበኝ አልወድም። እሱ አንዳንዴ ይተርባል። በተረባ የተነሳ ተጣልተን ነበረ። በዛ በተረባ እንደተቀየምኩኝ አላወቀም። ከምሽቱ 4:30 ነው። ስራ በጣም ሰርቼ ደክሞኝ ተኛሁኝ። መጥቶ የዘጋሁበትን ክፍል እንዲህ አንኳኳና ዛሬ ምን ሆነሽ ነው እራት ያልሰጠሽኝ ምናምን ነገር አለኝ። እራቱን ከሚመጣበት ክፍል ላመጣ ሲሄድ እሱ እኔ ክፍል ላይ ቁጭ ብሎ ጠበቀኝ። ድሮ ግን በር ላይ ነው ጠብቆኝ ይዞ የሚሄደው ምግቡን። ዛሬ ምንድን ነው አልኩት። እሱ የሚሆነው ነገር ሁሉ በጣም ተለየብኝ። የዛለታ ገብቶ አልጋ ላይ ተቀምጦ አያውቅም። ብንቀላለድም ከክፍላችን ውጪ ነው እንጂ ክፍሌ ድረስ ገብቶ ተዳፍሮኝ አያውቅም። እኔ አንቺ ጋር መቀመጤ ነው አስጠላሽ እንዴ አለኝ። አይ አያስጠላኝም፣ ግን ሁኔታ አላማረኝም አልኩት። ምን ሆኖ ያላማረሽ ምናምን አለኝ። ከኔ ጋር እዚህ ክፍል ውስጥ ገብተህ ምግብ ምናምን በልተህ አታውቅም፣ ቤት ውስጥ ገብተህ ዛሬ እንዴት ነው አልኩት። ምንም ነገር አላለም። አልጋ ጫፍ ላይ ቁጭ ብያለሁ። የሆነ የሆነ ነገር መናገር ጀመረ። እስከ መቼ አንቺና እኔ ሰው ቤት እንኖራለን እና ለወደፊት ተጋብተን አብረን ልንኖር። ኧረ በስመ አብ አልኩ። እንደዚህ አይነት ሀሳብም ታስባለህ እንዴ? እኔ እኮ ወንድሜ ነህ። እኔ እኮ አንተን እንደ ስጋዬ ነው ማይክ። አልፈልግም እንደዚህ አይነት ነገር ጭራሽ እንዳታስብ። ያለሁት ሰው ቤት ነው። ሴትዮዋ ደግሞ ከታች መታ ከሰማች የሆነ ነገር ታደርገኛለች ብዬ ፈርቻለሁኝ። ካሁን ካሁን ይወጣል ብዬ እየተጠባበቅኩት እያለ ተነስቶ በሩን ጥርቅም አድርጎ ዘጋ። ቁልፉን በኪሱ ከተተ። ምን እየሆንክ ነው ቆይ አንተ ብዬ ጠየቅኩት። እኔ ዛሬማ መሆኑን አላውቅም አለኝ። በቃ እሱ ጉሮሮዬን እንቅ አድርጎ ነው የያዘ። አልለቅሽም አለኝ። ፓንቴን ሊቀድ ልብሴን ሊቀድ እንዲህ ሲታገለኝ እኔም እየተታገልኩት ነበረ። መጣን ልብሴን በላይ ላይ ትርትር አድርጎ ቀደደ። ቀሚስ ሙሉ ቀሚስ እኔ ምን ምላጭ ያዝ መቀስ ያዝ ማቀው ነገር የለም። ልብሱ ሲቀደድ ብቻ ነው ያየሁት። አንገቱን ለመያዝ ሞክር ነበረ። አንገቱን አያስይዘኝም፣ እየተታገለኝ ማለት ነው። የፈለገበት ቦታ ነው እየወሰደ የሚወረወረ የሆነ አቅሜ እንዲደክም ስለፈለገ ማለት ነው። ልብሴን ቀዳዶታል። እሱም ሱሪውን አውልቋል። ራቁቴን ነኝ፣ እሱም ራቁቴን በቃ አልጋ ላይ እንዲህ ሲጥለኝ ተስፋ የመቁረጥ ስሜት፣ ብቸኝነት፣ በቃ ልደፈር ነኝ በቃ በማለት የሆነ የመጨረሻ የሆነ ሀዘን የሚያሳዝን ለቅሶ እያለቀስኩኝ በቃ ከአቅሜ በላይ ሆኖ እሱ እኔን ጣለኝ። አልጋው ላይ ሲጥለኝ ሮጦ ዘሎ ላይ ላይ ነው የወጣው። መንቀሳቀስ አልቻልኩኝም እና በጣም ደከምኩኝ። እዛ ብዙ ግድግዳ ላይ አጋጭቶኛል፣ መሬት ላይ ጥሎኛል። መውጣት አትችይም፣ ፈቃደኛ ሆነሽ ከኔ ጋር የፈለግሽው መሆን ትችያለሽ ሲለኝ እምቢ አልኩ። ጭራሽ አላደርግም እያልኩ እየተታገልኩት እየተታገለኝ አልጋ ላይ ወረወረኝ። አልጋ ላይ ወርውሮኝ ፓንቴን እንዴት አድርጎ እንደበጠሰ አላውቅም። ከዛ በቃ ደፈረኝ።
የሆነ ሰውነቴን በቃ የሆነ ሚላጭ ወይም ደግሞ ቢላዋ እንደቆረጠው ነገር የሆነ ማህፀኔ ላይ ስሜት ተሰማኝ። ሰውነቴ ላበላብ በጣም ያም ነበረ፣ ደም ይፈሰኝ ነበረ። እኔ ከምችለው በላይ ነው የታመምኩት። ከዛን እሱ በሩን ከፍቶ ውልቅ ብሎ ሲሄድ እኔ በቃ ገብቶ ሰው ጉዴን እንዳያይብኝ፣ በቃ እኔ እንደዚህ መደፈሬን ሰው እንዳያውቅብኝ ብቻ ስለፈራሁኝ የሆነ ተነስቼ ቀስ ብዬ በላይ ሁለት ቁልፉን ትቶ ሄዶ ነበረ። ዘግቼ ተመልሼ ገብቼ እንድቹ ስቅስቅ ብዬ እያለቀስኩኝ ወይኔ እናቴ ወይኔ አባቴ እያልኩኝ እናቴን ራሱ ምን ነው ተቸግራችሁን ብታሳድጉኝ እያልኩኝ ቤተሰቦቼን እያነሳው እህቶቼን ወንድሞቼን እያነሳውኝ እንድቹ ስለፈልፍ አንድ ነገር ብናገር ሴትዮዋ መጀመሪያ ስገባ የሚያስጠንቀቂያ የሰጠችኝ ነገር አለ። አሁን ይሄንን ነገር ከሰማች ከዚህ ቤት ታስወጣኛለች፣ ታባርረኛለች። አሁን ምንድነው የምሆነው? በሰው ሀገር ወጥቼ እንደዚህ አይነት ችግር ደረሰብኝ እያልኩ በቃ ብቻዬን እንድቹ ሳነባ ካሁን በኋላ እሷ ቤት እንደማልኖር፣ ካሁን በኋላ ተስፋ እንደሌለኝ፣ እሷ ቤት የመኖሩ አላማዬ እንደሚቆረጥ አሰብኩ። እሷ እንደዚህ መደፈሬን ከሰማች ከዚህ ቤት እኔን ታስወጣኛለች፣ ታባረኛለች የሚባለውን ነገር መሚ ሌሊቱን ሙሉ እንድቹ ሳብሰለስል ሳወጣ ሳገባ የተቀዳደደችዋን ልብስ እንደለበስኳት ነው ያደርኩት። የምቀይረው ልብስ ሁሉ እዛ ነው ያለው። የተቀደደብኝን ልብሴን ደብቄ ሌላ ልብስ ነው የለበስኩት። እቤት ውስጥ በቃ ማህፀኔን የሆነ የመውጋት ስሜት፣ ደም የመፍሰስ ስሜት በጣም አለው እና በጣም እያመመኝ ነው ያደርኩት። እየተሰቃየሁ ተነስቼ ወባ አሞኛል፣ እኔ አልሰራም፣ በቃ ተነስቼ ስራ መስራት አልችልም፣ ምንም ነገር ማድረግ አልችልም፣ እኔ ታምሜያለሁ ብዬ ተጠቅልዬ ተኛሁ። ወንድ ጋር የሚገናኝ ሰው እኔን አያገለግለኝም ብላኛለች። ለዛ ፍርሃት ስላለብኝ ለሷ ልነግራት አልፈለኩኝም። ለዛም ነው የዋሸኋት። ከዛ እሷ ፓራስታሞል መድኃኒት ምናምን ገዝታ አምጥታ ትሰጠኛለች። ግን ያንን መድኃኒት ደብቄዋለሁ፣ አልዋጥኩትም። እኔ ራሴን አላመመኝም፣ ወባ አልያዘኝም። ማህፀኔን አንዳንድ ጊዜ ቁጭ ብዬ ራሱ ቤት ውስጥ ስራ እንዳልሰራ እምም እያደረገኝ እንዲህ ወንበር ላይ ራሱ ስቀመጥ ጨርቅ ደልድዬ ምናምን ነገር ነበረ የምቀመጠው። ዋሽቼ ነው የተኛሁት። 5 ቀን ይሆናል የተኛሁት እዛ ቤት። እኔ ያው ኃላፊነቱን ተረክቤ የምሰራው እኔ ነኝ። አሞኛል እያልኩ ምክንያት እያቀረብኩኝ የተኛሁኝ ስለነበረ ያንን ስራ እኔ የምሰራውን ስራ እንጀራ ጋግራለሁ፣ ወጥ ሰራለሁ፣ የጠጅ ጌሾ እቀቅላለሁ፣ የፊሊተር እንኩሮ ሁሉ እኔ ነኝ የማነኩረው እና ያንን ስራ ሁሉ ሴትዮዋ ናት እየደረበች የምትሰራው። ማንንም ሰው ቀጥራ አልነበረም፣ ብቻዋን ነበር ስትታገል የነበረው። በቃ እኔ ፈዘዝኩ። በቃ ሰውን ማየት፣ መንቀሳቀስ፣ ስራ መስራት በጣም አስጠላኝ። ግራ ገባኝ። መሄጃ አጣው። ጉዳቴን ማቀው እኔ ነኝ፣ ማንም አይደለም። ጭንቅ ነው ያለኝ። በቃ እዛ ቤትም እንዳልኖር ፈልጌያለሁ። ከተባረርኩኝም ግራ ገብቶኛል። የምሄድበት ቦታ የለኝም። ሰው የሚባል ነገር ነው ያስጠላኝ። የኖርኩበት ቤት ራሱ አልመሰለኝም። አንዳንድ ጊዜ ጥቅልል ብዬ የምተኛበት ቀን አለ። ከዛ ምን ሆነሽ ነው ስትለኝ ታምሜያለሁ እላታለሁ። ቡና ለማፍላት እፈራለሁ እሷ ጋር ለመግባት። ለምን እንደዚህ ተደፍሬ ከገባሁኝ የሆነ መንፈስ ስላለባት የሆነ እሷ ጋር ስገባ ራሱ የምትነቃብኝ ነገር አውቃ ራሱ ሂጂ ውጪ ምናምን የምትለኝ ነገር እየመሰለኝ በጣም እፈራለሁኝ። አሞኛል እያልኩኝ እያታለልኳት ቆየሁ። በዛ ስሜት ውስጥ እያለሁኝ የሚጠይቀኝ ሰው ባሌለበት ሰዓት ላይ እዛ እኛ ጋር የሆነ ኮንትራት ምግብ የሚበላ ልጅ አለ። የሀገሬ ልጅ መጣ።
ስናፍቅሽ አብራው የምትኖረው ልጅ ስለደፈራት አዝናለች። ሁሉ ነገር ማስጠልቷታል። ዛሬ ስናፍቅሽ ላይ በተፈጠረው ነገር ምን ተሰማችሁ? እኔ በበኩሌ በጣም አሳዝናኛለች። እኔ በሷ ቦታ ብሆን ኖሮ ምን አደርግ ነበር ብዬ ሁሉ አስቤያለሁ። እናንተ የተሰማችሁን በ0916 40 63 73 ደውላችሁ ንገሩኝ። ስናፍቅሽ የሆነችውን ለማንም አልተናገረችም። ነገር ግን አንድ የምታውቀው የአገሯ ሰው መጥቷል። ከዚህ በኋላ ምን አዲስ ነገር ይፈጠራል? ሳምንት ከምታጫውተን ላይ በጥቂቱ።
በቃ የመሄድ ፍላጎቱ በቃ ጨመረ።
በደቡብ ድምጽ ኤፍኤም 100.9 ላይ ቅዳሜ በ8 ሰዓት ከ5 እንዲሁም በድጋሚ ሮብ 8 ሰዓት ከ5 ላይ ጠብቁ።
አድማጮች፣ በመከታተል ላይ የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። የቤተኛን ሁሉንም ፕሮግራሞች በድረገጻችን www.etharc.org/ቤተኛ ብላችሁ በመግባት በየትኛውም ጊዜና ስፍራ ማድመጥ ትችላላችሁ። እንዲሁም በፌስቡክ ገጽ አንድነት አማረ ቤተኛ ብላችሁ ገብታችሁ ያላችሁን አስተያየት መጻፍ ትችላላችሁ። ከአንድ መልእክት በኋላ ተመልሰን እንገናኛለን።
ይታያል።
ልጅቷን ነው?
ኧረ እባክህ ተወኝ። እኔ ያለሁት ከኳሱ ጋር ነው።
ደስታ ከልክ በላይ ነው። ሰሞኑን ምን አግኝተሃል እንዲህ ፍንድቅድቅ ያልከው? ፍቅር ይዞሻል እንዴ friend?
ከህይወት ጋር።
ህይወት የትኛዋ?
ከምኖረው ህይወት ጋር ነው።
ታድሎ HIV በደሙ ቢኖርም ለመኖር ያለው ጉጉት ያስቀናል።
አስተዋይ ታካሚ ለህይወቱ ኃላፊነቱን ይወስዳል።
ይህ መልእክት የቀረበላችሁ የኤድስ መረጃ ማዕከል በጆን ሆፕኪንስ ዩኒቨርሲቲ Center for Communication Programs የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ስናፍቅሽ ያልጠበቀችው ሰው ምንም አይነት ፍላጎትና ዝግጅት ሳታደርግ ደፍሯታል። በዚህም ከማዘኗም በላይ ከተደፈረች በኋላ ሁሉም ነገር ደስ አይላትም። ስራ መስራት ብቻ ሳይሆን እዛም ቤት መኖር ጭምር አስጠልቷታል። ይህን ጉዳይ መነሻ በማድረግ በተለያየ አጋጣሚ የተደፈሩ ሴቶችን እንግዳ ያደረግኩኝ። ከተደፈሩ በኋላ የተፈጠረባቸውን ስሜት አጫውተውኛል። ስማቸውን እንድቀይር ስለጠየቁኝ ስማቸውን ቀይሬ እውነተኛ ታሪካቸውን እንደሚከተለው አቀርበዋለሁ።
ገጠር ነበርኩኝ፣ ወደ አርባ ምንጭ የሚባል አገር ማለት ነው። እዛ እየኖርኩኝ ከዛ ሳር አጭጄ ለከብቶች ስመጣ ከጫካ ውስጥ ነው ሮጠው የመጡና አንዱ አፌን ሲደፍን አንዱ ደግሞ እግሬ ምናምን ያዙና ወሰዱ። ብጮህም አንዱ እግሬና ያዘኝ፣ አንዱ በአንድ እጅ አፌን ይዞ ጭንቅላቴን ነው አንዱ ያዘኝ። ለዚህ ምንም መቀመጫው አፍ የለኝም፣ ታፍኜ ነው ያለሁት እና እድሜም ደግሞ ትንሽ፣ እነሱ ትላልቅ ሰዎች ናቸው። ከዛም በኋላ ጫካ ወስዶ ተደፈርኩኝ።
ቀደም ሲል ያደመጣችኋት የመጀመሪያዋ እንግዳዬ ተዋበች ትባላለች። ሁለቱ ተሸክመው ይውሰዷት እንጂ የደፈራት አንዱ ነው። አንዱ ደግሞ ተባባሪ ነበር። በዚህ ሁኔታ እያለች ጥለዋት ካጠገቧ ይሄዳሉ።
ከቆይታ በኋላ ነው ተነስቼ እያነከስኩኝ ቀስ እያልኩኝ በቃ ሄድኩት። ከዛም በኋላ ወንዝ ከተሻገርኩኝ በኋላ ከብት ምናምን ያግዱትን ልጆችን አገኘኋት። ወሰዱኝ ወደ ቤት። ለእናቴ ነገርኳት። ለእናቴ ነገርኩኝ ከሳለሁ ምናምን ብላ ክስ እንትን ልትል ስትል ቀድሞ ሽማግሌ ምናምን አመጡ። ከዛ ሽማግሌ ሲያመጡ እነሱ ደግሞ አግቢ ምናምን በቃ አሉ። እድሜ ግን የዛን ሰዓት 14 ዓመቴ ነው። እናቴ አግቢ አለችኝ። ያው ገጠር ነው። ወዲያውም አረገዝኩኝ።
በኋላ ላይ አማራጭ ስላልነበራት የደፈራትን ሰው ታገባለች። ነገር ግን ሁሉም ነገር ያስጠላታል። የወለደችውም ልጅ ብዙም ሳይቆይ ይሞትባታል። ባሏን ባየችው ቁጥር ያ የተደፈረችበት ጊዜ ስለሚታወሳት በጣም ትጠላዋለች። መፈጠሯን፣ መኖሯን፣ ሁሉን ነገር ትረግማለች።
ምንም በቃ ኑሪ ብሎኝም ህሊናዬ ደስ አላለኝም። እሱ ትልቅ ነው። ለመኖር ምንም አልፈለኩኝም። አገሩን ለቅቄ ሌላ አገር ሄድኩኝ።
አሰለፈች እንደነገረችኝ ብቻዋን ኑሮ ስለከበዳት አግብታ መኖር ጀምራለች። ነገር ግን ምንም አይነት የወሲብ ስሜት የላትም። ሌላው ሁሉም ወንዶች አንድ ነው የሚመስሏት።
ምንም ጥሩ አመለካከት የለኝም። ብቸኝነት መኖር በቃ ራሴን በቃ አንዳንድ ነገር በሀሳብ ምንም ሰው ይሻላል ብዬ ነው እንጂ ምንም ጥሩ አመለካከት ለወንዶች የለኝም። ምንም በቃ ሁሉ እኔ እንጃ እንደው በጣም ምንም ውስጤ ያው ግዴታ ያው ያለሱ ደግሞ መኖር ያው አይፈልጉም። ለዛ ነው እንጂ ምንም ውስጤ ለሱ ምንም አይናክል እንትን የለ አያስደስተኝም።
ሁለተኛዋ እንግዳዬ ቤዛዊት የዩኒቨርሲቲ ተማሪ እያለች ከጓደኞቿ ጋር ለመዝናናት በወጣችበት ሰዓት ይገፋፏትና ብዙ መጠጥ ትጠጣለች። ከዚህ በኋላ የሆነውን ነገር ብዙም አላስታውሰውም አለችኝ። ጠዋት ላይ ግን መደፈሯንና ክብረ ንጽህናዋን ማጣቷን ታውቃለች። በተፈጠረው ነገር በጣም ነበር ያዘነችው። ራሷንም እንደ ጥፋተኛ ቆጥራ ምነው እዛ ቦታ ላይ ባልተገኘው ብላ ሁልጊዜ ራሷን ትወቅሳለች።
ከዛ በኋላ ጓደኞቿ በሙሉ አስጠልተዋታል። ትምህርቷንም አቋርጣለች። ለዚህ ሁሉ ምክንያቱ ያች ቀን እንደሆነች ትናገራለች።
ከዛም በኋላ አመለካከቴ በጣም ተቀይሯል። እንዴት ብትይኝ በመጀመሪያ ደረጃ ወንድ ልጅ እንዳላምን ነው ያደረገኝ። ሁለተኛ ብዙ ነፃነቴን ነው ያጣሁትኝ። ማለት ከጓደኞቼ ጋር እንኳን በጣም ቅርብ ጓደኞቼ የምላቸውን እንኳን አምኜ አብሬያቸው አልዝናናም። ለሴክስ ብዙ ፍላጎት የለኝም። ሁሉም ወንዶች አንድ አድርጌ ነው የማስበው እና ወንድ ሲመጣ የማስበው ያችን ቀን ነው። ልክ የሆነ መቀራረብ ላይ ስንገባ እየፈራው ወደ ኋላ እመለሳለሁ። ብዙ እድሎች አጋጥመውኝ ነበረ፣ ግን በቃ ጓደኛ እንዳልይዝ ያቺ ቅስፈት በጣም ትዝ ስለምትለኝ ወደ ኋላ እያፈገፈግኩ እስካሁን እና ወደፊትም አሁን አሁን እንደውም እንትን እያልኩ መጣሁ። ማለት የጓደኛ የመያዝም ፍላጎቴ እየቀነሰ ነው የመጣው እና ባየው ደስ ይለኛል የሴክስ ስሜቱን እንደዛ ነው ወይስ አይደለም ሌላ ህይወት ነው ወይ ብዬ ባየው ደስ ይለኛል። ግን እንዴት ያችን ፍራቻ እንዴት ላስወግደው ከጭንቅላቴ?
የስነ ልቦና ባለሙያ የሆኑት አቶ ሄኖክ ሴቶች በተለያየ አጋጣሚ ሲደፈሩ ቀደም ሲል ሴቶቹ ያጫወቱን ነገሮች እንዳሉ ሆነው ሌሎች ተጨማሪ ነገሮችም ሊሰሟቸው እንደሚችሉ ይናገራሉ።
ወንድ የሚባል ሰው አሁን የተደፈሩ ሴቶች ብዙውን ጊዜ ወንድ የሚባል ሰው አጠገባቸው እንዳይመጣ ያለማመን የመሳሰለው ነገር ይፈጠራል። ከፍ እያለ ሲሄድ ደግሞ የመጉዳት ጉዳት ያደረሱብኝ እነሱ ስለሆኑ ጉዳት ያደረሰብኝ አካል ስላለ ያን አካል የመበቀል ማለት ነው። እንደዚህ አይነት ጉዳት የማድረስ። ሌላው ለወደፊት ህይወት ጥሩ የሆነ አመለካከት አለመኖር፣ ተምሮ እንደዚህ ብሎ እንደዚህ ብሎ ከዛ በኋላ ልጅ ወልዶ ምናምን የምንላቸው ነገሮች አሉ። ምን ያደርጋል ትዳር? ምክንያቱም እንደዚህ አይነት በቃ ችግር የተፈጠረው ነገም ጠዋት ይፈጠራል፣ ነገም ትዳር ውስጥም ሊፈጠር ይችላል። ስለዚህ እንደውም ትዳር አያስፈልግም የሚል አይነት ስሜት አመለካከት።
ለመሆኑ በመደፈራቸው ምክንያት ቀደም ሲል የሰማናቸውን ጉዳቶች የደረሰባቸው ሴቶች ምን አይነት እርዳታ ያስፈልጋቸዋል? ምንስ ቢያደርጉ ካሉበት ችግር መውጣት ይችላሉ ብዬ አቶ ሄኖክን ጠይቄያቸዋለሁ።
የመጀመሪያው ነገር የመቀበል ጉዳይ ነው። ብዙውን ጊዜ እዛ ነገር ላይ ከማሰብ፣ ምክንያቱም አሁን ይሄ አንድ ጊዜ ተፈጥሮ ያለፈ ነገር ነው። ስለዚህ ምናልባት ጠባሳዎቹን ራሳቸው በራሳቸው ማከም መጀመር ይችላሉ። ምንድነው ማሰብ ያለባቸው? የመጀመሪያው ነገር የተደፈረችው ሴት ከሆነች ለምሳሌ ወንዶች ሁሉ ያንን ነገር የሚያደርጉ ሰዎች አለመሆናቸውን፣ የራሳቸውን አባት የራሳቸውን ወንድም ይሄን ነገር ያላደረጉባቸውን ጥሩ ብሎ የሚያስቧቸውን ሰዎች ማሰብ፣ ይሄንንም የማያደርጉ ሰዎች አሉ የሚለው ሐሳብ እንዲመጣ ያደርጋቸዋል። ሌላው ይሄ አሁን የተፈጠረ ጉዳይ አሁን የተፈጠረውን ነገር እንዴት ተፈጠረ፣ ለምን ተፈጠረ፣ ብዙ ጊዜ ራሳቸውን ጥፋተኛ ስለሚያደርጉ ማለት ነው። እንዲህ ባላደርግ ኖሮ እኮ ይሄ ነገር አይመጣብኝም ነበር፣ በዚህ ሰዓት ባልሄድ ኖሮ እንዲህ አይመጣብኝም ከሚለው ራሳቸውን ከመኮነን ይልቅ አይ ወደፊት ይሄ ከሆነ ወደፊት እንዲህ አላደርግም፣ ከኔ አቅም በላይ የሆነውን ጉዳይ ደግሞ ምን ማድረግ እንዳለብኝ ቁጭ ብዬ ማሰብ አለብኝ የሚለው ነገር ተረጋግተው ማሰብ መቻላቸው የተሻለ ይሆናል ብዬ አስባለሁ። ሌላው ችግሮቻቸውን ለሰው መንገር ነው። እንግዲህ ለሰው ስንል ማንም ሰው ሚስጥሩን ዝም ብሎ ለማንም ላገኘው ሰው አይናገርም። እንመርጣለን። ልክ እንደዛ መርጠው ለሚያዋዩት ሰው መንገር ነው። ከዛ በኋላ ያለው ነገር ላይ ብዙዎቹ ነገሮች የስነ ልቦናዊና ስነ አእምሯዊ ጫናዎች ስለሆኑ ባለሙያዎች ቢያገኙ የተሻለ ይሆናል።
የደረሰባቸው ነገር ለቅርብ ሰው ማውራታቸው የሚጠቅማቸው ነገር ምንድን ነው?
ሰው ብቻውን ውስጡ ይዞ እነዛ ነገሮች ላይ መብሰልሰሉ እዛ ነገር ላይ ብቻ አእምሮ እንዲጨነቅ የማድረግ ነው። ከሰዎች ጋር ሲወራ ግን መፍትሄ ሊኖር ይችላል። ሰዎች እኮ ከዚህ በፊት የሆነ ሰው ሲሄድ ያ የምንነግረው ሰው የስነ ልቦናዊ ጫና ሊኖርበት ስለሚችል ወይም ደግሞ ሕክምና የሚያስፈልገው ጉዳይ ስለሆነ ለሕክምና ወደዚህ መሄድ አለብን፣ ሕግ ሊያውቀው ይገባል ምናምን የሚለው ነገር suggest ሊያደርግ ይችላል ማለት ነው። ሰው መፍትሄ አካል ሊሆነን ይችላል ማለት ነው። ሰው ብዙ አፍነን የምንይዘው ነገርና ለሰው ያወራነው ነገር የሚፈጥርብን የራሱ የሆነ የቅለት ደረጃም አለ። ቢያንስ share የምናደርገው የኛን ሐሳብ የሚጋራ ሌላ ሰው አለ ማለት ነው። ከዛ በኋላ ደግሞ ይሄንኑ መንገድ ተጠቅመን ባለሙያ ደግሞ ሲሆን የበለጠ ሰፊ ይሆናል ማለት ነው። ስለዚህ የመጀመሪያው step ሊሆን ይችላል ማለት ነው።
ለመሆኑ ችግሩ የደረሰባቸው ሰዎች አምነውን ሚስጥራቸውን ለኛ ሲነግሩን ከኛስ ምን ይጠበቃል?
የሚነገረው ሰው ደግሞ በእውነት ሚስጥር ጠባቂ መሆን መቻል አለበት። የሚነገረው የሰው የግል ምስጢሩን ስለሆነ ምስጢር ጠባቂ መሆን አለበት ስንል ግን ያው እርዳታ የሚያስገኝለት ሆኖ ከተሰማው ለዛ ሰው እርዳታ ሄዶ ለከሌ ብነግረው መፍትሄ ያመጣልኛል ብሎ ካሰበ ሰውየው በማይጎዳበት መልኩ፣ ሰውየው በሚያውቅበት መልኩ ግን መፍትሄ እንዲያገኝ ደግሞ መርዳት ይችላል ማለት ነው።
አይበለውና ሴቶች ከተደፈሩ ቀደም ብለው ባለሙያው የጠቀሷቸውን ነገሮች ማድረግና እንዲሁም በተጨማሪ የሃይማኖት አባቶችን ድጋፍ ማግኘት ትልቅ የአእምሮ መረጋጋትን ይፈጥርላቸዋል። ሌላው በሕግ ከለላ ውስጥ መሆን አግባብ ያለውን ፍርድን ከማግኘት ባሻገር ሊረዳቸው የሚችል ባለሙያን ሊያገኙ ስለሚችሉ የተሻለ ስሜትን ይፈጥርላቸዋል። አድማጮች፣ ለዛሬ ለእናንተ ያዘጋጀው ዝግጅት ይህን ይመስላል። በቀጣዩ ሳምንት የስናፍቅሽን ታሪክና ሌሎች ዝግጅቶችን ይዤላችሁ ቀርባለሁ። እስከ ሳምንት መልካም ሳምንትን እመኝላችኋለሁ። አንድነት አማረ ነኝ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ሰው ቤት እንኖራለን እና ለወደፊት ተጋብተን አብረን ልንኖር። ኧረ በስመ አብ አልኩ። እንደዚህ አይነት ሀሳብም ታስባለህ እንዴ? እኔ እኮ ወንድሜ ነህ። እኔ እኮ አንተን እንደ ስጋዬ ነው ማይክ። አልፈልግም እንደዚህ አይነት ነገር ጭራሽ እንዳታስብ። ያለሁት ሰው ቤት ነው። ሴትዮዋ ደግሞ ከታች መታ ከሰማች የሆነ ነገር ታደርገኛለች ብዬ ፈርቻለሁኝ። ካሁን ካሁን ይወጣል ብዬ እየተጠባበቅኩት እያለ ተነስቶ በሩን ጥርቅም አድርጎ ዘጋ። ቁልፉን በኪሱ ከተተ። ምን እየሆንክ ነው ቆይ አንተ ብዬ ጠየቅኩት። እኔ ዛሬማ መሆኑን አላውቅም አለኝ። በቃ እሱ ጎሮሮዬን እንቅ አድርጎ ነው የያዘ። አለቅሽም አለኝ። ፓንቴን ሊቀድ ልብሴን ሊቀድ እንዲህ ሲታገለኝ እኔም እየተታገልኩት ነበረ። መጣን ልብሴን በላይ ላይ ትርትር አድርጎ ቀደደ። ቀሚስ ሙሉ ቀሚስ እኔ ምን ምላጭ ያዝ መቀስ ያዝ ማቀው ነገር የለም። ልብሱ ሲቀደድ ብቻ ነው ያየሁት። አንገቱን ለመያዝ ሞክር ነበረ። አንገቱን አያስይዘኝም እየተታገለኝ ማለት ነው። የፈለገበት ቦታ ነው እየወሰደ የሚወረወረ የሆነ አቅሜ እንዲደክም ስለፈለገ ማለት ነው። ልብሴን ቀዳዶታል። እሱም ሱሪውን አውልቋል። ራቁቴን ነኝ፣ እሱም ራቁቴን በቃ አልጋ ላይ እንዲህ ሲጥለኝ ተስፋ የመቁረጥ ስሜት፣ ብቸኝነት፣ በቃ ልደፈር ነኝ በቃ በማለት የሆነ የመጨረሻ የሆነ ሀዘን የሚያሳዝን ለቅሶ እያለቀስኩኝ በቃ ከአቅሜ በላይ ሆኖ እሱ እኔን ጣለኝ። አልጋው ላይ ሲጥለኝ ሮጦ ዘሎ ላይ ላይ ነው የወጣው። መንቀሳቀስ አልቻልኩኝም እና በጣም ደከምኩኝ። እዛ ብዙ ግድግዳ ላይ አጋጭቶኛል፣ መሬት ላይ ጥሎኛል። መውጣት አትችይም፣ ፈቃደኛ ሆነሽ ከኔ ጋር የፈለግሽው መሆን ትችያለሽ ሲለኝ እምቢ አልኩ። ጭራሽ አላደርግም እያልኩ እየተታገልኩት እየተታገለኝ አልጋ ላይ ወረወረኝ። አልጋ ላይ ወርውሮኝ ፓንቴን እንዴት አድርጎ እንደበጠሰ አላውቅም። ከዛ በቃ ደፈረኝ። የሆነ ሰውነቴን በቃ የሆነ ሚላጭ ወይም ደግሞ ቢላዋ እንደቆረጠው ነገር የሆነ ማህፀኔ ላይ ስሜት ተሰማኝ። ሰውነቴ ላበላብ በጣም ያም ነበረ፣ ደም ይፈሰኝ ነበረ። እኔ ከምችለው በላይ ነው የታመምኩት። ከዛን እሱ በሩን ከፍቶ ውልቅ ብሎ ሲሄድ እኔ በቃ ገብቶ ሰው ጉዴን እንዳያይብኝ በቃ እኔ እንደዚህ መደፈሬን ሰው እንዳያውቅብኝ ብቻ ስለፈራሁኝ የሆነ ተነስቼ ቀስ ብዬ በላዩ ላይ ቁልፉን ትቶ ሄዶ ነበረ። ዘግቼ ተመልሼ ገብቼ እንድቹ ስቅስቅ ብዬ እያለቀስኩኝ ወይኔ እናቴ ወይኔ አባቴ እያልኩኝ እናቴን ራሱ ምን ነው ተቸግራችሁን ብታሳድጉኝ እያልኩኝ ቤተሰቦቼን እያነሳው እህቶቼን ወንድሞቼን እያነሳውኝ እንድቹ ስለፈልፍ አንድ ነገር ብናገር ሴትዮዋ መጀመሪያ ስገባ የሚያስጠንቀቂያ የሰጠችኝ ነገር አለ። አሁን ይሄንን ነገር ከሰማች ከዚህ ቤት ታስወጣኛለች፣ ታባርረኛለች። አሁን ምንድነው የምሆነው? በሰው ሀገር ወጥቼ እንደዚህ አይነት ችግር ደረሰብኝ እያልኩ በቃ ብቻዬን እንድቹ ሳነባ ካሁን በኋላ እሷ ቤት እንደማልኖር ካሁን በኋላ ተስፋ እንደሌለኝ
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ውድ የቤተኛ አድማጮች እንደምን ሰነበታችሁ? ለ20 ደቂቃዎች ከቤተኛ ዝግጅቶች ጋር አብሬያችሁ የምቆየው አንድነት አማረ ነኝ። ጥሩ ጊዜ እንዲኖረን እመኛለሁ።
ስናፍቅሽ ዛሬ ከምታጫውተን ታሪክ ላይ በጥቂቱ ላስደምጣችሁ።
ቤት ውስጥ ራሱ ለመኖር ነው ያስጠላኝ። የኖርኩበት ቤት ራሱ አልመሰለኝም።
በዛሬው ዝግጅቴ ደግሞ
ባየው ደስ ይለኛል፣ ግን እንዴት?
ምንም ጥሩ አመለካከት የለኝም።
ስለምን ይሆን የሚያወሩት? ባለሙያ አካትቼ ሙሉ ዝግጅቱን ወደ በኋላ ላይ ይዤላችሁ ቀርባለሁ። አሁን ስናፍቅሽ ታሪኳን የምታጫውተን ሰዓት እየደረሰ ነው። ባለፈው ሳምንት ስናፍቅሽ እንደነገረችን በአሰሪዋ ቤት ውስጥ ኃላፊነት ተሰጥቷት ገንዘቡን በአግባቡ እየተቆጣጠረች የቤቱንም ስራ እየሰራች ነው። እቤት ውስጥ ካለው የአሰሪዋ የወንድም ልጅ ጋርም ጥሩ ቅርርብ ኖሯት በሰላም እየኖረች ነው። በዚህ ጊዜ ስናፍቅሽ እድሜዋ 13 ዓመት ነው። ዛሬ ከባለፈው ሳምንት የቀጠለ ታሪኳን ታጫውተናለች።
ሴትዮዋ የወንድም ልጅ ይጫወታል ከኔ ጋራ። እኔ እሱን እንዴት እንደሆነ በጣም ነው የምወደው። ሳየው ጥዬው የመጣሁት ወንድሜ ያለኝ እሱን ነው የሚመስለኝ። ራብ እንኳን ሲይዘው ቶሎ ነው ምግብ የምሰጠው። እንዲራብና እንዲጎዳ አልፈልግም። በወንድሜ አይን ስለማይ ማለት ነው። ተረባ ምናምን ሰው ሲተርበኝ አልወድም። እሱ አንዳንዴ ይተርባል። በተረባ የተነሳ ተጣልተን ነበረ። በዛ በተረባ እንደተቀየምኩኝ አላወቀም። ከምሽቱ 4:30 ነው። ስራ በጣም ሰርቼ ደክሞኝ ተኛሁኝ። መጥቶ የዘጋሁበትን ክፍል እንዲህ አንኳኳና ዛሬ ምን ሆነሽ ነው እራት ያልሰጠሽኝ ምናምን ነገር አለኝ። እራቱን ከሚመጣበት ክፍል ላመጣ ሲሄድ እሱ እኔ ክፍል ላይ ቁጭ ብሎ ጠበቀኝ። ድሮ ግን በር ላይ ነው ጠብቆኝ ይዞ የሚሄደው ምግቡን። ዛሬ ምንድን ነው አልኩት። እሱ የሚሆነው ነገር ሁሉ በጣም ተለየብኝ። የዛለታ ገብቶ አልጋ ላይ ተቀምጦ አያውቅም። ብንቀላለድም ከክፍላችን ውጪ ነው እንጂ ክፍሌ ድረስ ገብቶ ተዳፍሮኝ አያውቅም። እኔ አንቺ ጋር መቀመጤ ነው አስጠላሽ እንዴ አለኝ። አይ አያስጠላኝም፣ ግን ሁኔታ አላማረኝም አልኩት። ምን ሆኖ ያላማረሽ ምናምን አለኝ። ከኔ ጋር እዚህ ክፍል ውስጥ ገብተህ ምግብ ምናምን በልተህ አታውቅም፣ ቤት ውስጥ ገብተህ ዛሬ እንዴት ነው አልኩት። ምንም ነገር አላለም። አልጋ ጫፍ ላይ ቁጭ ብያለሁ። የሆነ የሆነ ነገር መናገር ጀመረ። እስከ መቼ አንቺና እኔ
በሷ ቦታ ብሆን ኖሮ ምን አደርግ ነበር ብዬ ሁሉ አስቤያለሁ። እናንተ የተሰማችሁን በ0916 40 63 73 ደውላችሁ ንገሩኝ። ስናፍቅሽ የሆነችውን ለማንም አልተናገረችም። ነገር ግን አንድ የምታውቀው የአገሯ ሰው መጥቷል። ከዚህ በኋላ ምን አዲስ ነገር ይፈጠራል? ሳምንት ከምታጫውተን ላይ በጥቂቱ።
በቃ የመሄድ ፍላጎቱ በቃ ጨመረ።
በደቡብ ድምጽ ኤፍኤም 100.9 ላይ ቅዳሜ በ8 ሰዓት ከ5 እንዲሁም በድጋሚ ሮብ 8 ሰዓት ከ5 ላይ ጠብቁ። አድማጮች በመከታተል ላይ የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። የቤተኛን ሁሉንም ፕሮግራሞች በድረገጻችን www.etharc.org/ቤተኛ ብላችሁ በመግባት በየትኛውም ጊዜና ስፍራ ማድመጥ ትችላላችሁ። እንዲሁም በፌስቡክ ገጽ አንድነት አማረ ቤተኛ ብላችሁ ገብታችሁ ያላችሁን አስተያየት መጻፍ ትችላላችሁ። ከአንድ መልእክት በኋላ ተመልሰን እንገናኛለን።
ይታያል።
ልጅቷን ነው?
ኧረ እባክህ ተወኝ። እኔ ያለሁት ከኳሱ ጋር ነው።
ደስታ ከልክ በላይ ነው። ሰሞኑን ምን አግኝተሃል እንዲህ ፍንድቅድቅ ያልከው? ፍቅር ይዞሻል እንዴ friend?
ከህይወት ጋር።
ህይወት የትኛዋ?
ከምኖረው ህይወት ጋር ነው።
ታድሎ HIV በደሙ ቢኖርም ለመኖር ያለው ጉጉት ያስቀናል።
አስተዋይ ታካሚ ለህይወቱ ኃላፊነቱን ይወስዳል።
ይህ መልእክት የቀረበላችሁ የኤድስ መረጃ ማዕከል በጆን ሆፕኪንስ ዩኒቨርሲቲ Center for Communication Programs የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ስናፍቅሽ ያልጠበቀችው ሰው ምንም አይነት ፍላጎትና ዝግጅት ሳታደርግ ደፍሯታል። በዚህም ከማዘኗም በላይ ከተደፈረች በኋላ ሁሉም ነገር ደስ አይላትም።
ስራ መስራት ብቻ ሳይሆን እዛም ቤት መኖር ጭምር አስጠልቷታል። ይህን ጉዳይ መነሻ በማድረግ በተለያየ አጋጣሚ የተደፈሩ ሴቶችን እንግዳ ያደረግኩኝ። ከተደፈሩ በኋላ የተፈጠረባቸውን ስሜት አጫውተውኛል። ስማቸውን እንድቀይር ስለጠየቁኝ ስማቸውን ቀይሬ እውነተኛ ታሪካቸውን እንደሚከተለው አቀርበዋለሁ።
ገጠር ነበርኩኝ፣ ወደ አርባ ምንጭ የሚባል አገር ማለት ነው። እዛ እየኖርኩኝ ከዛ ሳር አጭጄ ለከብቶች ስመጣ ከጫካ ውስጥ ነው ሮጠው የመጡና አንዱ አፌን ሲደፍን አንዱ ደግሞ እግሬ ምናምን ያዙና ወሰዱኝ። ብጮህም አንዱ እግሬና ያዘኝ፣ አንዱ በአንድ እጅ አፌን ይዞ ጭንቅላቴን ነው አንዱ ያዘኝ። ለዚህ ምንም መቀመጫው አፍ የለኝም፣ ታፍኜ ነው ያለሁት እና እድሜም ደግሞ ትንሽ፣ እነሱ ትላልቅ ሰዎች ናቸው። ከዛም በኋላ ጫካ ወስዶ ተደፈርኩኝ።
ቀደም ሲል ያደመጣችኋት የመጀመሪያዋ እንግዳዬ ተዋበች ትባላለች። ሁለቱ ተሸክመው ይውሰዷት እንጂ የደፈራት አንዱ ነው። አንዱ ደግሞ ተባባሪ ነበር። በዚህ ሁኔታ እያለች ጥለዋት ካጠገቧ ይሄዳሉ።
ከቆይታ በኋላ ነው ተነስቼ እያነከስኩኝ ቀስ እያልኩኝ በቃ ሄድኩት። ከዛም በኋላ ወንዝ ከተሻገርኩኝ በኋላ ከብት ምናምን ያግዱትን ልጆችን አገኘኋት። ወሰዱኝ ወደ ቤት። ለእናቴ ነገርኳት። ለእናቴ ነገርኩኝ ከሳለሁ ምናምን ብላ ክስ እንትን ልትል ስትል ቀድሞ ሽማግሌ ምናምን አመጡ። ከዛ ሽማግሌ ሲያመጡ እነሱ ደግሞ አግቢ ምናምን በቃ አሉ። እድሜ ግን የዛን ሰዓት 14 ዓመቴ ነው። እናቴ አግቢ አለችኝ። ያው ገጠር ነው። ወዲያውም አረገዝኩኝ።
በኋላ ላይ አማራጭ ስላልነበራት የደፈራትን ሰው ታገባለች። ነገር ግን ሁሉም ነገር ያስጠላታል። የወለደችውም ልጅ ብዙም ሳይቆይ ይሞትባታል። ባሏን ባየችው ቁጥር ያ የተደፈረችበት ጊዜ ስለሚታወሳት በጣም ትጠላዋለች። መፈጠሯን፣ መኖሯን፣ ሁሉን ነገር ትረግማለች።
ምንም በቃ ኑሪ ብሎኝም ህሊናዬ ደስ አላለኝም። እሱ ትልቅ ነው። ለመኖር ምንም አልፈለኩኝም። አገሩን ለቅቄ ሌላ አገር ሄድኩኝ።
አሰለፈች እንደነገረችኝ ብቻዋን ኑሮ ስለከበዳት አግብታ መኖር ጀምራለች። ነገር ግን ምንም አይነት የወሲብ ስሜት የላትም። ሌላው ሁሉም ወንዶች አንድ ነው የሚመስሏት።
ምንም ጥሩ አመለካከት የለኝም። ብቸኝነት መኖር በቃ ራሴን በቃ አንዳንድ ነገር በሀሳብ ምንም ሰው ይሻላል ብዬ ነው እንጂ ምንም ጥሩ አመለካከት ለወንዶች የለኝም። ምንም በቃ ሁሉ እኔ እንጃ እንደው በጣም ምንም ውስጤ ያው ግዴታ ያው ያለሱ ደግሞ መኖር ያው አይፈልጉም። ለዛ ነው እንጂ ምንም ውስጤ ለሱ ምንም አይናክል እንትን የለ አያስደስተኝም።
ሁለተኛዋ እንግዳዬ ቤዛዊት የዩኒቨርሲቲ ተማሪ እያለች ከጓደኞቿ ጋር ለመዝናናት በወጣችበት ሰዓት ይገፋፏትና ብዙ መጠጥ ትጠጣለች። ከዚህ በኋላ የሆነውን ነገር ብዙም አላስታውሰውም አለችኝ። ጠዋት ላይ ግን መደፈሯንና ክብረ ንጽህናዋን ማጣቷን ታውቃለች። በተፈጠረው ነገር በጣም ነበር ያዘነችው። ራሷንም እንደ ጥፋተኛ ቆጥራ ምነው እዛ ቦታ ላይ ባልተገኘው ብላ ሁልጊዜ ራሷን ትወቅሳለች። ከዛ በኋላ ጓደኞቿ በሙሉ አስጠልተዋታል። ትምህርቷንም አቋርጣለች። ለዚህ ሁሉ ምክንያቱ ያች ቀን እንደሆነች ትናገራለች።
ከዛም በኋላ አመለካከቴ በጣም ተቀይሯል። እንዴት ብትይኝ በመጀመሪያ ደረጃ ወንድ ልጅ እንዳላምን ነው ያደረገኝ። ሁለተኛ ብዙ ነፃነቴን ያጣሁትኝ ማለት ከጓደኞቼ ጋር እንኳን በጣም ቅርብ ጓደኞቼ
እሷ ቤት የመኖሩ አላማዬ እንደሚቆረጥ አሰብኩ። እሷ እንደዚህ መደፈሬን ከሰማች ከዚህ ቤት እኔን ታስወጣኛለች፣ ታባረኛለች የሚባለውን ነገር መሚ ሌሊቱን ሙሉ እንድቹ ሳብሰለስል ሳወጣ ሳገባ የተቀዳደደችዋን ልብስ እንደለበስኳት ነው ያደርኩት። የምቀይረው ልብስ ሁሉ እዛ ነው ያለው። የተቀደደብኝን ልብሴን ደብቄ ሌላ ልብስ ነው የለበስኩት። እቤት ውስጥ በቃ ማህፀኔን የሆነ የመውጋት ስሜት፣ ደም የመፍሰስ ስሜት በጣም አለው እና በጣም እያመመኝ ነው ያደርኩት። እየተሰቃየሁ ተነስቼ ወባ አሞኛል። እኔ አልሰራም፣ በቃ ተነስቼ ስራ መስራት አልችልም፣ ምንም ነገር ማድረግ አልችልም። እኔ ታምሜያለሁ ብዬ ተጠቅልዬ ተኛሁ። ወንድ ጋር የሚገናኝ ሰው እኔን አያገለግለኝም ብላኛለች። ለዛ ፍርሃት ስላለብኝ ለሷ ልነግራት አልፈለኩኝም። ለዛም ነው የዋሸኋት። ከዛ እሷ ፓራስታሞል መድኃኒት ምናምን ገዝታ አምጥታ ትሰጠኛለች። ግን ያንን መድኃኒት ደብቄዋለሁ፣ አልዋጥኩትም። እኔ ራሴን አላመመኝም፣ ወባ አልያዘኝም። ማህፀኔን አንዳንድ ጊዜ ቁጭ ብዬ ራሱ ቤት ውስጥ ስራ እንዳልሰራ እምም እያደረገኝ እንዲህ ወንበር ላይ ራሱ ስቀመጥ ጨርቅ ደልድዬ ምናምን ነገር ነበረ የምቀመጠው። ዋሽቼ ነው የተኛሁት። 5 ቀን ይሆናል የተኛሁት እዛ ቤት። እኔ ያው ኃላፊነቱን ተረክቤ የምሰራው እኔ ነኝ። አሞኛል እያልኩ ምክንያት እያቀረብኩኝ የተኛሁኝ ስለነበረ ያንን ስራ እኔ የምሰራውን ስራ እንጀራ ጋግራለሁ፣ ወጥ ሰራለሁ፣ የጠጅ ጌሾ እቀቅላለሁ፣ የፊሊተር እንኩሮ ሁሉ እኔ ነኝ የማነኩረው እና ያንን ስራ ሁሉ ሴትዮዋ ናት እየደረበች የምትሰራው። ማንንም ሰው ቀጥራ አልነበረም፣ ብቻዋን ነበር ስትታገል የነበረው። በቃ እኔ ፈዘዝኩ። በቃ ሰውን ማየት፣ መንቀሳቀስ፣ ስራ መስራት በጣም አስጠላኝ። ግራ ገባኝ። መሄጃ አጣው። ጉዳቴን ማቀው እኔ ነኝ፣ ማንም አይደለም። ጭንቅ ነው ያለኝ። በቃ እዛ ቤትም እንዳልኖር ፈልጌያለሁ። ከተባረርኩኝም ግራ ገብቶኛል። የሚሄድበት ቦታ የለኝም። ሰው የሚባል ነገር ነው ያስጠላኝ። የኖርኩበት ቤት ራሱ አልመሰለኝም። አንዳንድ ጊዜ ጥቅልል ብዬ የምተኛበት ቀን አለ። ከዛ ምን ሆነሽ ነው ስትለኝ ታምሜያለሁ እላታለሁ። ቡና ለማፍላት እፈራለሁ እሷ ጋር ለመግባት። ለምን እንደዚህ ተደፍሬ ከገባሁኝ የሆነ መንፈስ ስላለባት የሆነ እሷ ጋር ስገባ ራሱ የምትነቃብኝ ነገር አውቃ ራሱ ሂጂ ውጪ ምናምን የምትለኝ ነገር እየመሰለኝ በጣም እፈራለሁኝ። አሞኛል እያልኩኝ እያታለልኳት ቆየሁ። በዛ ስሜት ውስጥ እያለሁኝ የሚጠይቀኝ ሰው ባሌለበት ሰዓት ላይ እዛ እኛ ጋር የሆነ ኮንትራት ምግብ የሚበላ ልጅ አለ። የሀገሬ ልጅ መጣ።
ስናፍቅሽ አብራው የምትኖረው ልጅ ስለደፈራት አዝናለች። ሁሉ ነገር ማስጠልቷታል። ዛሬ ስናፍቅሽ ላይ በተፈጠረው ነገር ምን ተሰማችሁ? እኔ በበኩሌ በጣም አሳዝናኛለች።